ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እንግዲህ የጀመርነው ትምህርት አለ፣ ስለ ጳውሎስ ሕይወቱና ትምህርቱ የሚል ግላዊ የሆነ ጥናት እያጠናን ነው። በደንብ ጥልቅ የሆነ ወደ ስር መሰረት ገብተን በደንብ አድርገን እየተማርን ነው። እንግዲህ በትምህርት 1፣ በትምህርት 2፣ በትምህርት 3፣ በትምህርት 4፣ በትምህርት 5፣ በትምህርት 6፣ በትምህርት 7 እያልን በእነዚህ ቁጥሮች ውስጥ ደግሞ ከስሩ ብዙ አርዕሶችን ተምረናል። ወደኋላ ሄዳችሁ ዮሴፍ ዳውድ ወይንም ዮሴፍ ኑሩ ብላችሁ ብትመለከቱ ዩቲዩብ ላይ በጣም ስር መሰረት ያለው ትምህርት እየተማርን ነው። ስለ ጳውሎስ እንግዲህ እግዚአብሔር ብዙ ያለው ነገር ስላለ ብዙ የሚባልለት ሰው ነው። እግዚአብሔርን ስራ በቅንነት በትጋት ሰርቶ የሄደ የእግዚአብሔር ሰው ነው። በጣም የተወደደ የእግዚአብሔር ሰው ነው። ጌታ የተመሰገነ ይሁን። እኛም ከሕይወቱ የምንማራቸው ነገሮች ስላሉ እኔ ክርስቶስን እንደምመስል ብሎ እኔን ምሰሉ ያለ የእግዚአብሔር ሰው ነውና ከሕይወቱ ብዙ ትምህርቶችን እየተማርን ነው። ጌታ ይመስገን። እንግዲህ ባለፈው ተምረን የነበረው ወደኋላ ሂጄ ሁሉን ነገር መዘርዘር አልችልም። የጳውሎስን የመከራዎቹን አይነቶች ነበር እየዘረዘርን የነበረው። በተለይ ጳውሎስ በሄደበት ቦታ ሁሉ ወንጌል ይሰብካል፣ ቤተ ክርስቲያን plant ያደርጋል፣ ሽማግሌዎችን ይሾማል። በዚያም ደግሞ በተለያዩ ከተሞች በገባ ጊዜ ብዙ መከራዎችን ይደርስበት ነበር። በቆጵሮስ፣ በአቴና፣ በሲሉቂያ፣ በልስጥራ፣ በደርቤን በተለያዩ ከተሞች እየሄደ ወንጌልን ይሰብካል። ወገኖች ሆይ በጣም ብዙ ሰዎች ነፃ ይወጣሉ፣ ጌታን ያገኛሉ። አንዳንዴ ከተማ ሙሉ፣ አንዳንዴ የከተማው ግማሽ፣ አንዳንዴ ጥቂት ሰው ሲቀር እያለ ነው የሐዋርያት ሥራ የሚናገረውና ይሄ የእግዚአብሔር ሰው በጣም ብዙ መከራ ደርሶበታል። ዛሬም አንድ ክፍል አነብላችኋለሁ። በጣም ብዙ መከራ ደርሶበታል። ከደረሰበት መከራ ግን ወገኖች ሆይ በስጋ የተደበደበውን የታሰረውን አይደለም እሱ ከባድ መከራ ብሎ የሚቆጥረው። በተለይ አንደኛ ቆሮንጦስን ከጻፈላቸው በኋላ የአንደኛ ቆሮንጦስ እንግዲህ እንደምታውቁት ቤተክርስቲያኒቱ በከፍተኛ ችግር ላይ የነበረች ናትኝ። አንደኛ ቆሮንጦስ እነሱ መጀመሪያ ጥያቄ ጠይቀውት ነበረ። አንዳንድ ስለ ቤተክርስቲያን፣ ስለ ጋብቻ፣ ስለ አስተዳደራዊ ነገር አንዳንድ ጥያቄ ጠይቀውት ያ እሱን የጠየቁት ደብዳቤ እጃችን ላይ የለም፣ ጠፍቷል። እንግዲህ እግዚአብሔር አልፈለገም ማለት ነው። ከዛ በኋላ እሱም የሰጣቸው መልስ ያ ደግሞ ስለ ጻፋችሁልኝስ መልእክት ወንድ ከሴት ጋር ሊሆን ይገባል፣ ሴትም ከወንድ ከባሏ ጋር ልትሆን ይገባል ብሎ በአንደኛ ቆሮንጦስ ምዕራፍ 7 ቁጥር 1 ላይ ሲያነሳ እንመለከታለን። እነሱም የጠየቁት ጥያቄ እሱም መልስ የሰጣቸው ደብዳቤ የለም። ስለዚህ እኛ አሁን አንደኛ ቆሮንጦስ የምንለው ሁለተኛ ቆሮንጦስ ነው። ሁለተኛ ቆሮንጦስ የምንለው ደግሞ ወገኖች ወይ ሶስተኛ ቆሮንጦስ ነው። አንደኛ ቆሮንጦስና እነሱ የጠየቁት ጥያቄ ደብዳቤ ሁለቱ የሉም እና እንደምታውቁት የአስተዳደር ችግር፣ የጋብቻ ችግር፣ የዝሙት ችግር፣ የጸጋ ስጦታ ችግር፣ የመከፋፈል ችግር በጣም ብዙ በቀውስ የተናወጠች ቤተክርስቲያን ነበረች እና ከዛ በኋላ ከባድ መልእክት ይጽፍላቸዋል። ከባድ መልእክት በሚጽፍላቸው ጊዜ ያኮርፋሉ። በሚያኮርፉ ጊዜ እንግዲህ እንደምታውቁት የሐዋርያት ሥራ ምዕራፍ 18 ላይ ይችን ቤተክርስቲያን plant ያደረጋት ሐዋርያ ጳውሎስ ነው። ከነ አቂላ ከነ ጵርስቅላ ጋር ሆኖ ይችን ቤተክርስቲያን plant ካደረገ በኋላ በደንብ ቁጭ ብሎ እዛ ላይ ይናገራል። የሐዋርያት ሥራ 18 ላይ 18 ወራት ይላል። አንድ ዓመት ከ6 ወር ማለት ነው። ተቀምጦ እንግዲህ አስቡት፣ የሐዋርያ ጳውሎስ አንድ ዓመት ከ6 ወር ተቀምጦ ተከታታይ ትምህርት ያስተማራት ቤተክርስቲያን ምን ልትሆን እንደምትችል አስቡ እንግዲህ ወገኖች ሆይ። ከዛ በኋላ ያኮርፉና እንደውም የሐዋርያ ጳውሎስን ትምህርት አንቀበልም ሐዋርያም አይደለም ይሉታል። ሁለተኛ ቆሮንጦስ እንደምታውቁት ስለ ሐዋርያነቱ የሚሟገትበት ነው። ሐዋርያነቱን ይሟገታል። ትምህርቱን እንዲቀበሉት ይሟገታል። ለሌላ አባት ባልሆን ለእናንተ አባት ነኝ፣ ለሌላ ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ይላቸዋል። ምክንያቱም ሐዋርያ ነኝ ሐዋርያ ብላችሁ ጥሩኝ ብሎ በሐዋርያነት እንዲጠራ የመፈለግ ስም አይደለም። ዛሬ አሁን ሐዋርያ ተብሎ ወንድም እንትና ብላችሁ ብትጠሩት፣ ፓስተር እንትና ብትሉትኝ በጣም ነው የሚያኮርፋችሁ። እኔ ስንት ያኮረፉኝ አሉ ስማቸውን ሳላውቅ ጠርቼ ማለት ነው። እና ጳውሎስ በሐዋርያነት የጠሩኝ ለማለት ሳይሆን ሐዋርያነቱን ከጣሉበት 14 መልእክቱን አብረው ይጥሉታል። ለመልእክቱ ሲል ነው የተሟገተው እንጂ ለስሙ አይደለም የተሟገተው። ዘንድሮ ዘንድሮ ለስማቸው ነው የሚሟገቱት ወገኖች ሆይ፣ የክርስቶስ ስም ሳይሆን የእነሱ ስም እንዳይነካ ነው። እና ሐዋርያ ጳውሎስ ካዘነው ሐዘን ይልቅ የተገረፈውን፣ እንግዲህ በምድር ላይ ጌታን ከተቀበለ በኋላ 35 ዓመት ነው የኖረው። 20 ዓመቱን በእስር ቤት ነው ያሳለፈው። ሰውነቱ ሁሉ በሙሉ በየቀኑ እንደ ክፉ ወንጀለኛ እየተደበደበ ከላዩ ላይ ሁሉ አልቋል ወገኖች ሆይ። ገላትያ ምዕራፍ 6ን በምታነቡበት ጊዜ የክርስቶስ ማህተም ጀርባዬ ላይ አለ፣ ከዚህ በኋላ ማንም አይነቀንቀኝም ይላል። ማህተም ማለት ቁስሉን ነው። እንግዲህ ማህተም የማንነት መገለጫ ነው። አንድ ወረቀት ላይ ማህተም ከተደረገ የዛ ማህተም ላይ የተደረገው ንብረት የዛ ሰውዬ ነው ማለት ነው። እኔ የክርስቶስ ነኝ፣ ጀርባዬን ብትከፍቱት ማህተም አለብኝ ይላል። ግርፋቱን፣ ቁስለቱን ማለት ነው ወገኖች። ሰውነቱ ሁሉ የተተለተለ ነበረ ወገኖች። እና በጣም የሚገርማችሁ ጳውሎስ ከደረሰበት እስራት፣ ድብደባ ይልቅ በጣም ያዘነው በቆሮንቶስ ቤተክርስቲያን ነበረ። ስልጣኑን አይቀበሉም፣ ሐዋርያነቱን አይቀበሉም፣ ትምህርቱን ይንቃሉ፣ አንፈልገውም ይላሉና በጣም ከመጨነቁ የተነሳ ወገኖች ቲቶን ይልከዋልኝ። እባክህ የኔን ሁኔታ እንደኔ ሆነህ እባክህ አስረዳልኝ ብሎ ይልከውና ሳይመጣ ይቀራልና ይጨነቃል። እንደው ምን አስበው ይሆን፣ ምን ብለው ይሆን ብሎ በጣም ይጨነቃል። በቃ ጳውሎስ እዛ ቲቶ ሄዶ በደንብ አድርጎ ለእናንተ ብሎ ነው ዋጋ የከፈለው፣ እባካችሁ ተረዱት፣ ስለ ክርስቶስ መከራ የተቀበለ ነው። እናንተ ከእጁ በልታችሁ ከእጁ ጠጥታችሁ ስንት ዋጋ ከፍሎ ለእናንተ መስዋዕት በመሆን ወንጌል ወደ እናንተ አድርሶ ይችን ቤተክርስቲያን plant አድርጎ ስንት ዋጋ ከፍሎ ከጸጋው ተካፍላችሁ ለእናንተ ስንት መከራ ተቀብሎ እንደዚህ ብሎ በደንብ ሲያስረዳቸው እንደገና እሺ ብለው ወገኖች የሐዋርያ ጳውሎስን እንደገና ሊያቀርቡት ይሞክራሉ። እና በጣም በተለይ በቆሮንቶስ ቤተክርስቲያን የደረሰበትን መከራ ወገኖች መገመት ከባድ ነው። ምን ይሉት ነበር? አንደኛ ጳውሎስ ደካማ ፍሬ ነው ያለው። በቃ ደካማ ፈሪ ነው፣ በቃ ፈሪ ነው፣ ደካማ ነው ይሉት ነበረ። እንግዲህ በጣም ደካማ ነው፣ ፈሪ ነው እያሉ ያንቋሽሹት ነበረ ወገኖች። ይሄ በማስረጃ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ታገኙታላችሁ። ደካማ ነው፣ ፈሪ ነው ይሉት ነበር። ሁለተኛ የድንኳን ስራ ነበር የሚሰራ የነበር። የድንኳን ስራ ማለት የ leather ስራ ማለት ነው። አቂላና ጵርስቅላ ባልና ሚስቱ ይሄ ነበር ስራቸው። ጳውሎስም ስራው ይሄ ነው። ሌሊት ሌሊት ይሄንን ይሰራሉ፣ ቀን ቀን ደግሞ ወንጌል ይሰብካሉ። እና እንግዲህ በአይሁድ ዘንድ የድንኳን ስራ የ leather ስራ የተናቀ ስለነበረ ለምን ያሰድበናል? ገንዘብ እኛ እንሰጠዋለን፣ ለምንድን ነው ድንኳን የሚሰፋው እያሉ በጣም ይንቁት ያጥላሉት ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ደግሞ ይሄንን ታገኛላችሁ። በቃ በጣም ይንቁት ነበር በስራው። ሶስተኛ ደንበኛ ሐዋርያ አይደለም። በቃ እሱ ሐዋርያ አይደለም፣ ሐዋርያነቱን አንቀበልም። በቃ እንደ በጉ ሐዋርያ ልናየው አንችልም፣ ደንበኛ ሐዋርያ አይደለም ይሉት ነበር ወገኖች። በጣም ጳውሎስ ይጨነቅ ነበረ። ሶስተኛ ለማስተማር ብቁ አይደለም ብለው ትምህርቱንም ይንቁ ነበረ። ትምህርቱን በቂ አይደለም ይሉ ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ታገኙታላችሁ። እንደገና ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 11 እስከ 12 ድረስ ይህንን ታገኛላችሁ። ለማስተማር ብቁ አይደለም፣ በቃ ደንበኛ ሐዋርያ አይደለም ይሉት ነበረ ወገኖች። በአምስተኛ ደረጃ ዓለማዊ ነው ይሉት ነበረ። የዓለምን ስራ ነው የሚሰራው፣ እሱ ዓለማዊ ነው፣ አንቀበለውም። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ የሚናገረው ይህንን ነው። ዓለማዊ ነው እሱ ይሉት ነበረ። በስድስተኛ ትዕቢተኛ ነው ብለው ደግሞ ምን ያደርጉት ነበረ? ያሙት ነበር፣ ያንቋሽሹት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8፣ ሁለተኛ ቆሮንቶስ ምዕራፍ 15 ቁጥር 16 ድረስ ታገኙታላችሁ። በጣም ጳውሎስ በቆሮንቶስ ቤተ ክርስቲያን የደረሰበት መከራ ወገኖች ሆይ ከተቀበለው መከራ ይልቅ ወገኖች ሆይ ከታሰረበት እስራት ይልቅ ከተገረፈው ግርፋት ይልቅ ወገኖች ሆይ እንደ ቆሮንቶስ ቤተ ክርስቲያን ያዘነበት ዘመን አልነበረም ወገኖች። ሌላው ሸንጋይና ተንኮለኛ ነው ይሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 16 ሸንጋይ ነው፣ ተንኮለኛ ነው ይሉት ነበር። ጳውሎስ ሸንጋይ ነው? ጳውሎስ ተንኮለኛ ነው? በፍጹም እውነተኛ የእግዚአብሔር ሰው ነበረ። ወገኖች ሆይ በስተመጨረሻ የተሰጠውን ገንዘብ ያለ አግባብ ይጠቀማል። በእኛ ስም በድሆች ስም ገንዘብ እየሰበሰበ ከአሕዛብ ገንዘብ እየሰበሰበ ለአይሁድ ኢየሩሳሌም ላሉ አማኞች እሰጣለሁ ይላል እንጂ ገንዘብን ምን ያደርግ ነበር? ለራሱ ይጠቀም ነበረ ይሉት ነበረ ወገኖች። ይሄ ደግሞ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 20 እስከ 23 ታገኙታላችሁ። ወገኖች ጳውሎስ በጣም ብዙ መከራዎችን ተቀብሏል። ብዙ መከራዎችን ተቀብሏል ወገኖች። መጽሐፍ ቅዱስ ብዙ መከራዎችን ጠቅሷል፣ ግን የተቀበለውን ያክል መከራ ደግሞ አልጠቀሰም። ስለዚህ ምንድን ነው ከዚህ የሚያሳየን? ሐዋርያ ጳውሎስ ክርስቲያን መከራ እንደሚያጋጥመው መጠበቅ አለበት ነው።
መከራ የለም፣ ችግር የለም፣ አልጋ ባልጋ ነው መንገዱ የሚሉ ሰዎች ቢሞሉም እውነቱ ግን እሱ አይደለም። መከራ አለ ነው ጳውሎስ እያለ እየተናገረ ያለው። እና ባለፈው የተመለከትነው እንግዲህ በትምህርት 7 ውስጥ አንደኛ ክርስቲያን በመከራ እንደሚያልፍ፣ መከራ እንዳለበት፣ መከራ እንደሚያጋጥመው መጽሐፍ ቅዱስ አበክሮ ስለሚናገር አባቶቻችን ራሱም ኢየሱስ ክርስቶስ ከተቀበለው መከራ መታዘዝን ተማረ ይላል። ዕብራውያን ምዕራፍ 5 ላይ በብዙ ምጥ፣ በብዙ ለቅሶ፣ በብዙ ጭንቅ ውስጥ አለፈ ይላል። እና መከራው ወገኖች የጌታ ኢየሱስ ክርስቶስን እንኳን ከመወለዱ ጀምሮ እስከ ሞቱ ድረስ በመከራ ሕይወት ነው ያለፈው። መከራ የለም ለሚሉ መከራና ክርስትና ባልና ሚስት ናቸው፣ ተጋብተዋል፣ ሊፋቱ አይችሉም። ወገኖች ሆይ ጌታ የተመሰገነ ነው። ሮሜ 8ም ሲናገር ምንድን ነው የሚለው? ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ስለዚህ አባቶቻችን በመከራ አልፈው እኛ በመከራ የማናልፍበት ምክንያት ምንድን ነው? ብትቃወሙትም ብትገስጹትም መከራ ከእናንተ ሊያልፍ አይችልም። በዚህ በወደቀ ዓለም እያላችሁ እንደገና እግዚአብሔርን መንግስት እየሰበካችሁ ኢየሱስ ክርስቶስ ጌታ ነው እያላችሁ እየተናገራችሁ መከራ የለም ማለት በጣም ከባድ ነው ወገኖች። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 በዓለም ሳላችሁ መከራ አለባችሁ አለ። አይዟችሁ እኔ ግን መከራን አሸንፌአለሁ። በሽታ አለ፣ ችግር አለ፣ ስደት አለ፣ እስራት አለ፣ መገረፍ አለ፣ ወህኒ አለ፣ ብዙ መንገላታት አለ ወገኖች። ስለ ወንጌል በቤተሰቦቻቸው መከራን የሚቀበሉ ብዙ ናቸው። በልጆቻቸው፣ በሚስቶቻቸው፣ በባሎቻቸው መከራ የሚቀበሉ ብዙ ናቸው ወገኖች። ሐዋርያ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሏል። መከራ አለ፣ ስደት አለ፣ ወንጌል አለ፣ መከራ ደግሞ አለ። ጌታ የተመሰገነ። ስለዚህ ጳውሎስ ባለፈው የተመለከትነው ስለ መከራው በምናነሳበት ጊዜ እኛ መከራ ሁሉ ደርሶብናል። እንደውም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ በምታነቡበት ጊዜ በእስያ ስለደረሰብን መከራ ወንድሞቼ ሆይ ታውቁ ዘንድ እንወዳለን። ሞትን በአፍንጫችን እያሸተትን ነበረ ይላል። እግዚአብሔር ግን ከዚህ ሁሉ መከራ አዳነን፣ ያድነንም። ሞት አፍንጫችን ጋር ደርሶ ነበረ ይላል ወገኖች። ስለዚህ በሞት መካከል እናልፋለን። አንተ ከኔ ጋር ነህና ክፉን አልፈራም እንዳለ ወገኖች። ስለዚህ መከራ አለ። ክርስትና ካለ መከራ አለ። እውነተኛ ሕይወት ካለ መከራ አለ። እውነተኛ ጽድቅ ካለ መከራ አለ የሚለውን ነው በዝርዝር የተመለከትነው። ዛሬ እንግዲህ የክርስቶስ መሰቃየት ዓላማው ምንድን ነው ነው ሁለተኛው የምንመለከተው። ምክንያቱም የጳውሎስ ሕይወቱና ትምህርቱን ነው እየተመለከትን ያለ ነው። አሁን የጳውሎስን ሕይወትና መከራ ተመለከትን። ታዲያ ይሄን ከየት ነው የመጣው ስንል ከስር መሰረቱ ከክርስቶስ ነው። ክርስቶስ ተሰቃይቷል። ለምን ተሰቃየ? እግዚአብሔር ለዓለም ሲል ያቀደው እቅድ ነው። በዚህ በኩል አልፎ በመከራ በስቃይ በሞት በመነሳት በ3 ቀን ከመቃብር ውስጥ በመኖር በእንደዚህ አድርጎ አቅዶ ነው የሰውን ልጅ ለማዳን እግዚአብሔር ያሰበው። ስለዚህ ቃሉን አነብላችሁና ሐዋርያ ጳውሎስ ከደረሰበት መከራ በዝርዝር ከተናገራቸው የተወሰኑትን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 20 ጀምሮ ላንብብላችሁ። ምን ይላል? ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታችሁ ትታገሳላችሁና። ደካሞች መስለን እንደነበርን በውርደት ላለው ነገር ግን በሞኝነት ላለው ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ምን ማለት ነው? ዕብራውያን ናችሁ፣ ተምረናል። እኛ ባለስልጣን ነን፣ ሀብት አለን፣ እውቀቱ ከኛ፣ መጽሐፍ ቅዱሱ እኛ፣ ያለ ሕግ መኖሩ እኛ፣ እስራኤላዊ እኛ፣ ቢናማዊ እኛ፣ የተመረጠ የኮለለ ዘር ለምትሉ ሁሉ እኔ ልንገራችሁ እኔ እንዴት እንደነበርኩኝ ይላል። ምን ይላል? ዕብራውያን ናችሁ፣ እኔ ደግሞ ነኝ። እስራኤላውያን ናችሁ፣ እኔ ደግሞ ነኝ። የአብርሃም ዘር ናችሁ፣ እኔ ደግሞ ነኝ። የክርስቶስ አገልጋይ ናችሁ፣ እኔ ደግሞ እበልጣለሁ፣ የክርስቶስ አገልጋይ ነኝ። እንደ እብድ ላለሁ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። ብዙ ጊዜ እየሞተ ጊዜው ገና ስለሆነ ጌታ ትንሣኤ እየሰጠው እየተነሳ እያገለገለ ነው ይላሉ የመጽሐፍ ቅዱስ። እሱም ይኸው ተናገረ። በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። አምስት ጊዜ 39 39 39 ማለት ነው። ሰውነቱ ምን ያህል እንደተተለተለ አስቡ። ጫፉ ላይ ወገኖች ሆይ፣ አደገኛ ሚስማር አለው፣ የተላጠ ሚስማር ቆርቆሮ ያደርጉበታል። ሰውነቱን ጭርግድ እያደረገ አጥንቱን ከስጋው ጋር እየለየ እየቦጨቀው ነው የሚነሳው። ተመልከቱ። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረች። ሌሊትና ቀን በባህር ውስጥ ነበርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። ውሸተኛ ወንድሞች አማኞች ናቸው፣ ግን ውሸተኛ ወንድሞች ያስፈሩኝ ነበር። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ አብያተ ክርስቲያናት ነበር። አቤት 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 አቤት! አልዘረዘርኩትም፣ ብዘረዝረው አይበቃም። ይሄ ሁሉ መከራ እየደረሰብኝ ግን እኔን የሚያሳስበኝ መከራዬ አይደለም። እኔን የሚያሳስበኝ የአብያተ ክርስቲያናት ምን አይነት ልብ ነው ወገኖች ሆይ? እግዚአብሔር ይህንን መንፈስ ይስጠን ወገኖች ሆይ። ሰው በኃይሉ አይበረታም። ሰው በራሱ ይህን ነገር ሊያደርግ አይችልም። እግዚአብሔር ይህን መንፈስ ይስጠን። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ቃልህን አስተምረን፣ ከሁሉ የማንሰውን ባሪያህን እርዳኝ፣ አግዘኝ። አባቴ ሆይ አመሰግንሃለሁ። ይሄ ቃል ለሚደርስ ሁሉ መልእክት ይሁን። እግዚአብሔር ሆይ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ጳውሎስ የተቀበለውን መከራ ተመለከትን። አሁን ደግሞ ዛሬ ደግሞ የሚነግረን የክርስቶስን ስቃይ ይነግረናል። ክርስቶስ ለምን ተሰቃየ? እግዚአብሔር ለዓለም ሲል ያቀደው እቅድ ስለሆነ። ለምን እግዚአብሔር ይህንን አቀደ በሚልበት ጊዜ ወደኛ ሕይወት ነው። ለምንድን ነው የታቀደው? ወገኖች ሆይ፣ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ወርቃማው ቃል ተብሎ የሚነገረው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። አንድ ልጁን ሰጥቶ ዓለምን ወደደ ይላል። ትርፍ ልጅ አልነበረውም። አንድ ልጅ ነው ያለው። የባህሪ ልጁ ነው ወገኖች ሆይ። ነገር ግን ይሄንን አንድ ልጁን እኛን ስለወደደን እሱ ካልሞተ፣ እሱ ካልተሰቃየ፣ እሱ ከሞት ካልተነሳ፣ እሱ ካልተቀበረ እኛን እንደማያገኘን አብ ሲያውቅ ለዚህ ለዓለም ስቃይ አሳልፎ ሰጠው ይላል። ለምን? አንደኛ እኛ ጻድቃን እንድንሆን እርሱ የእኛን ኃጢአት ተሸከመ ይላል። እኛ እንድንጸድቅ የእኛን ኃጢአት እሱ መሸከም ነበረበት ይላል። እኛን ለማጽደቅ እሱ መሞት ነበረበት፣ እሱ መዋረድ ነበረበት ይላል። ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 ላይ ይናገራል። ሁለተኛ እኛ ሀብታሞች እንድንሆን እርሱ ድሃ መሆን ነበረበት። በእርሱ ድህነት እኛ ሀብታሞች ሆንን ይላል ወገኖች ሆይ፣ ሁለተኛ ቆሮንጦስ ምዕራፍ 8 ቁጥር 9 ላይ። እንደውም ፊልጵስዩስ ምዕራፍ 2 ቁጥር 7 እና 8ማ አምላክ ሰው ሆነ፣ የሰው አካል ለብሶ መጣ፣ እንደ ባሪያ ተዋረደ፣ ዝቅ አለ፣ የባሪያን መልክ ያዘ፣ መጥቶ በግርግም ላይ ተኛ ይላል ወገኖች። ተዋረደ፣ አምላክ ሰው ሆነ። ሰው አይደለም አምላክ የሆነው፣ አምላክ ሰው ሆነ ይላል። ጌታ የተመሰገነውን። ሶስተኛ የራሱን ሕዝብ በገዛ ደሙ እንዲቀድስ ክርስቶስ ከከተማ ውጪ ዋጋ ከፈለ፣ ተሰቃየ፣ ሞተ ይላል ዕብራውያን ምዕራፍ 13 ቁጥር 12። ወገኖች ሆይ፣ አይሁዳውያን ኢየሩሳሌም እንኳን እንዳይቀብሩትኝ ወገኖች ሆይ፣ እንዳይሰቅሉት ከተማ ያረክሳል ብለው ከከተማ ውጭ አውጥተው ነው የሰቀሉት ወገኖች ሆይ። የሚያሳዝን፣ ስለ አንተ ተሰቃየ፣ ስለ አንተ ከከተማ ወጣ፣ ስለ አንተ ተዋረደ፣ ስለ አንቺ ተጨነቀ፣ ስለ አንቺ ዋጋ ከፈለ። አንቺ እንድትስቂ፣ አንተ እንድትፈወስ፣ አንተ እንድትድን፣ እኛ መድኃኒት እንድናገኝ፣ የዘላለምን ሕይወት እንድናገኝ ስለ እኛ ከበር ውጭ ዋጋ ከፈለ ይላል ወገኖች። ምንም እንኳ ክርስቶስ በመስቀል ላይ ቢሞት፣ ከሞት ቢነሳ፣ ለደህንነት የሚገባውን ስራ ፈጽሞ አዲስ ኪዳን ቢመሰርትም ዛሬም ወገኖች ሆይ በኃጢአት ምክንያት ክርስቶስን ዋጋ የሚያስከፍሉ ሰዎች አሉ። ዛሬም ዋጋ የሚከፍልላቸው ሰዎች አሉ። እና አባቶቻችን ለዚህ ለመጣው ክርስትና፣ ለመጣው እምነት፣ ለመጣው ደህንነት ወገኖች አባቶቻችን ዋጋ ከፍሎ አልፈዋል። ቆላስያስ ምዕራፍ 1 ቁጥር 24 ክርስቶስ በመስቀል ላይ ሁሉን ሰርቶ ጨርሷል። የጎደለ መከራ ካለ እኔ ስለ ቤተ ክርስቲያን ይኸው መከራ እየተቀበልኩ ነው ይላል ጳውሎስ። የጎደለ ነገር ካለ ዋናውን ጨርሶት ሂዷል። ዋናው ተፈጸመ ብሏል። ስለ ቤተ ክርስቲያን ግን የሚከፈል ዋጋ ካለ እኔ እሞላዋለሁ ይላል ጳውሎስ። ወገኖች ሆይ፣ ዕብራውያን ምዕራፍ 2 ቁጥር 18 ኢየሱስ ክርስቶስ በመከራ ሁሉ ተፈትኖ ያለፈ ትልቅ ሊቀ ካህን ነው። ዋጋ እየከፈለልን ነው።
እሱ ስለ እኛ ሕይወቱን አሳልፎ ሰጥቷል ይላል። በአራተኛ ደረጃ የክርስቶስ ስቃይ ሰዎች የእርሱን ክብር ተካፋዮች እንዲሆኑ መንገድን ከፍቷል ነው የሚለው። እሱ ዋጋ በመክፈሉ፣ እሱ በመሰቃየቱ፣ እሱ በመሞቱ፣ እሱ ነፍሱን ለእኛ አሳልፎ በመስጠቱ እኛ የክብር ሕይወት አግኝተናል። ዝም ብሎ አይደለም ክብር የተገኘው። ዝም ብሎ አይደለም የዘላለም ሕይወት የተገኘው። ዝም ብሎ አይደለም ከእግዚአብሔር ጋር መታረቅ የሆነው። ዝም ብሎ አይደለም መንግሥተ ሰማያት የተገባው። እሱ ክብርን አጎናጽፎናል። በምኑ? በሞቱ ይላል። ዕብራውያን ምዕራፍ 2 ቁጥር 9 እስከ 10 የሚናገረው ይህንን ነው። ስለዚህ የክርስቶስን ስቃይ ምን ያደርግልናል? ለአንተ ዋጋ ከፍሎልሃል፣ አንተ እንድትሻገር፣ አንተ እንድትወጣ፣ አንተ እንድትሄድ ይለናል። ጌታ የተመሰገነው። ሁለተኛ የክርስቶስን ስቃይ ይነግረናል። ሶስተኛ የእግዚአብሔር ቃል በስደት አይታቀብም። እኛ ዋጋ የምንከፍለው፣ እኛ የምንታሰረው፣ እኛ የምንገረፈው፣ እኛ የምንገደለው እያለን የክርስቶስ የወንጌል ስርጭት በእኛ እስራትና እኛን በማስቆም ወንጌል ከመሰራጨት ወደኋላ አይልም ይላል። የእግዚአብሔር ቃል በስደት ምን አይልም? አይታገድም። ጌታ የተመሰገነ። ይህን ነው ጳውሎስ እንግዲህ እንደምታውቁት በኤፌሶን፣ በቄሳሪያ፣ በሮም፣ በሌሎች ስፍራዎች ሁሉ ብዙ ታስሯልኝ። እንደምታውቁት ወገኖች ሆይ እንዳልኳችሁ ጌታን ከተቀበለ በኋላ 35 ዓመት ነው የኖረው። በ30 ዓመቱ ነው ጌታን የተቀበለው። 65 ዓመተ ምህረት አካባቢ ነው ወደ ጌታ ሄደ የሚሉትኝ። ነገር ግን በእነዚህ ህይወት ውስጥ 20 ዓመት በእስር ቤት ሲያሳልፍ ወንጌልን ለማሰራጨት ብዙ መከራ ቢደርስበትም እንኳን ወገኖች ሆይ ምን ያደርግ ነበረ? ወንጌል ይሄዳል፣ እኛ እንታሰራለን፣ እኛ እንገደላለን፣ ወንጌል ግን አይታሰርም እያለ ይናገር ነበረ። ይሄን ነው አበክሮ ይናገር የነበረው። እንደውም እንደምታውቁት ፊልጵስዩስ ምዕራፍ 1 ቁጥር 12 ጀምሮ እስከ 13 በምታነቡበት ጊዜ በእውነት ወንጌልን በመስበኬ እንደ ወንጀለኛ እንደ ክፉ አድራጊ ተቆጥሬ ብታሰርም የእኔ እስራት ግን እግዚአብሔር ሲጠቀምበት ምን አደረገው ይላልኝ። ከተራ ዘበኛ ጀምሮ ወደ ንጉሥ ዘበኞች ይቀጥልና እስከ ታላላቅ ነገስታቶች ጋር በእኔ በኩል ወንጌል እንዲደርስ አድርጓል ይላል። እስራቴ ለወንጌል ምክንያት ሆኗል ይላል። ምክንያቱም የሚመልሳችሁ ወደ ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ነው። ምን ብሎታል? ጌታ ሲገናኘው ሶስት ነገር ተናግሮታል። አንደኛ ምን አለው? በአሕዛብ፣ በነገስታት፣ በእስራኤል ዘንድ ስሜን የሚሸከም ዕቃዬ ነው። ስለዚህ በእስራቱ ወንጌል ከተራ ዘበኛ ጀምሮ እስከ ላይ እስከነ ቄሳር ድረስ በእኔ በእስራቴ ምክንያት ወንጌል እንዲሰሙ ምክንያት ሆኗል ይላል። ፊልጵስዩስ ምዕራፍ 1 ቁጥር 12 እስከ 13 ከተራ ዘበኛ ጀምሮ እስከ ነገስታት ድረስ ወንጌል በእኔ ምክንያት ደርሷል ይላል፣ ይናገራል። ምን በመሆኔ? በመታሰሬ ይላል። እንደ መልካም እንደ ትልቅ privilege ነው ይጠቀምበት የነበረው። ጳውሎስ ለጢሞቴዎስም እንዳለው የእግዚአብሔር ቃል አይታሰርም ብሎታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 እስከ 10 እኔ ታስሬያለሁ፣ አዎ፣ ወንጌል ግን አይታሰርም፣ በሌላው ይቀጥላል ይለዋል። ጌታ የተመሰገነ። ስለዚህ ሐዋርያት እንደ መቀለጃና እንደ መጫወቻ አድርገው ይቆጥሯቸው ነበረ። ይቀልዱባቸው፣ ያፌዙባቸው ነበር። እያሰሩ፣ እየደበደቡ፣ እያንገላቱ ምን ያደርጓቸው ነበር? ይቀልዱባቸው፣ ያፌዙባቸው ነበር። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ታገኙታላችሁ። መልእክቶቻቸው በመከራ ነው የተሰራጨው ወገኖች ሆይ፣ በስደት በመከራ ምሳሌ ሆነው ነው ወንጌልን ያደረሱት። ወንጌል በብዙ ዋጋ መክፈል፣ በፈላ ዘይት በመቀቀል፣ በመጋዝ በመሰንጠቅ ወገኖች ሆይ፣ ለአውሬ ለአንበሳ እሳት እየተቃጠሉ ነው ወንጌል እኛ ጋር የደረሰው። እኛ ጋር ወንጌል ረከሰ፣ ወንጌል ተልከሰከሰ ወገኖች ሆይ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 እስከ 10 አንብቡት። በብዙ ዋጋ መክፈል ነው ወንጌል ወደኛ የመጣው ወገኖች፣ የከፈሉት መከራ ይሄ ነው አይባልም። አራተኛ ጳውሎስ እንግዲህ የጳውሎስን ሕይወቱንና ትምህርቱን ነው እየዘረዘርኩላችኋለሁ። ትምህርቱ አራተኛ የፍርድ ቀን ቀርቧል ይላል። ከትምህርቱ መካከል የፍርድ ቀን ቀርቧል። ጳውሎስ በመልእክቶቹ ክርስቶስ ለፍርድ እንደሚመጣ በደንብ አድርጎ እያስጠነቀቀ ይናገራል። ወንጌልን ተቀበሉ፣ የማትቀበሉ ሰዎች ክርስቶስ ለፍርድ ይመጣል እያለ ይናገር ነበር። ዕብራውያን ምዕራፍ 9 ቁጥር 27 ምን ይላልኝ? ለሰው ሁሉ አንድ ጊዜ ሞት፣ ከዚያ በኋላ ፍርድ ነው ይላል። በቃ ፍርድና ሞት አይቀርም። ኢየሱስ ክርስቶስ ይመጣል። ስለዚህ ከሞት በኋላ ፍርድ እንደሚጠብቀን አበክሮ አስጠንቅቆ ይነግረናል። ክርስቶስ ለሚያምኑ ብቻ ሳይሆን ለማያምኑም ሁሉ ፈራጅ ነው ይላል። ሮሜ ምዕራፍ 2 ቁጥር 4 እስከ 11 ድረስ ይፈርዳል።
ፈራጅ ነው። ክርስቶስ በልብ ውስጥ የተደበቀውን እንኳን ሳይቀር ሁሉን ነገር እየገለጠ ምን ያደርጋል? ይፈርዳል ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሁሉም በስጋ ለሚሰራው ስራ ሁሉ መልስ ይሰጥበታል ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ 29 ድረስ ምን ይላል? ሙታን ሁሉ የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል ይላል። በክርስቶስ የሆነም በክርስቶስ ያልሆነም በሙሉ ሙታን ሁሉ ድምፅ ይሰማሉ፣ ተነስተው ላደረጉት ነገር ሁሉ መልስ ይሰጣሉ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10ም ይሄንን ነው የሚናገረው። ክርስቶስ ከመምጣቱ በፊት አመፃ አለ፣ ነገር ግን ክርስቶስ ሲመጣ በዚያ አመፅ ላይ ይፈርዳል ይላል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 እስከ 4 ክርስቶስ ከመምጣቱ በፊት አመፅ አለ፣ ከዚህ አመፃ ተመለሱ፣ እሱ ሲመጣ ግን ለአመፃው ፍርድ ይሰጣል ይላል። አምስተኛ ትምህርቱ ምን ይላል? የእግዚአብሔር ጽድቅ ፍርድን ያመጣል ይላል። እግዚአብሔር በጽድቅ ላይ ይፈርዳል ይላል። ፈራጅ ነው ይላል። እግዚአብሔር በእውነተኝነት ይፈርዳል። ሮሜ ምዕራፍ 2 ቁጥር 2 በእውነተኝነት እነሱ እየፈረዱ፣ እነሱ እያመካኙ፣ እነሱ አትንካ እያሉ እየነኩ፣ እነሱ እያበላሹ ሌላውን እንዳያበላሽ በሚወነጅሉ ሁሉ ላይ እግዚአብሔር በእውነት ይፈርዳል ይላል። ሮሜ ምዕራፍ 2 ቁጥር 2 ላይ በእያንዳንዱ ላይ እንደ ስራው ይፈርድበታል ይላል። ወንድሜ ሆይ፣ እህቴ ሆይ፣ እያንዳንዱ እንደ ስራችሁ ዋጋ ታገኛላችሁ። ሮሜ ምዕራፍ 2 ቁጥር 6 እንደ ስራው ነው የሚለው። እንዲሁ በልቡ እንዳለ በእውነተኝነት ላይ እውነትን በሚያደርጉ ዓላማቸው አድርገው በእውነተኝነት ላይ ለሚሄዱ በዓላማና በእቅድ ለሚሄዱ ሁሉ እግዚአብሔር ምን ያደርጋል? ይፈርዳል። ለጽድቅ ይፈርዳል፣ ለእውነተኞች ይፈርዳል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ይህን ነው የሚናገረው ወገኖች ሆይ፣ እውነተኛ ዓላማን እቅድ አድርገው ለሚንቀሳቀሱ ሁሉ እግዚአብሔር ይፈርዳል ይላል። ስለዚህ በክርስቶስ መሰረት ላይ በታማኝነት የሚገነቡ ክርስቲያኖች የድካማቸውን ዋጋ ለመቀበል በፍርድ ወንበር ፊት ምን ያደርጋሉ? ይቀርባሉ ይላል። በታማኝነት ላገለገሉ ሁሉ ምን ያደርጋሉ? እንግዲህ የምናውቀው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እስከ 15 የምናነበው ምንድን ነው የሚለው? አንዳንድ ሰው ስለ አገልግሎት ነው የሚናገረው። አንዳንድ ሰው በሳር ሰራ ይላል። አንዳንድ ሰው በአገዳ ሰራ ይላል። አንዳንድ ሰው በእንጨት ሰራ ይላል። አንዳንዱ ደግሞ በከበረ ማዕድን ሰራ ይላል። ስለዚህ በእሳት ይፈተሻል ይላል። በሳር የሰራ እንዴት ይሆን ይሆን? በእንጨት የሰራ እንዴት ይሆን ይሆን? ወገኖች ሆይ፣ ስለዚህ ሁሉ በፍርድ ወንበር ፊት ይቀመጣል ነው የሚለው። ይህም ዋጋ የሚሰጠው በክርስቲያኖች አገልግሎት መሰረት ላይ ነው ይላል። አንደኛ ቆሮንቶስ ምዕራፍ 3 የሚታወቀው ፍርድ ነው። ወገኖች ሆይ፣ ክርስቶስ ይፈርዳል፣ በጽድቅ ይፈርዳል። ለምታገለግሉት አገልግሎት ሁሉ እንዴት ነው የምታገለግሉት? እግዚአብሔር ፈራጅ አምላክ ነው። ወገኖች ሆይ፣ ዋጋን ይከፍላል። ራእይ ምዕራፍ 22 ቁጥር 11 ጀምሮ በምታነቡበት ጊዜ አመፀኛ ያምፅ፣ ቅዱሱ ይቀደስ፣ እርኩሱም እርኩሰትን ያድርግ፣ ጽድቅ የሚያደርገውም ጽድቅ ያድርግ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። ሮሜ ምዕራፍ 2 የሚናገረው ይህንን ለሁሉም እንደ ስራው እከፍላለሁ ይላል። ጌታ የተመሰገነ። እግዚአብሔር ለሁሉም እንደ ስራ የሚከፍል አምላክ ነው። ወገኖች ሆይ፣ ዛሬ በተለያየ አይነት መንገድ እየተገፋችሁ ያላችሁ እናንተ ለእውነት ኑሩ እንጂ ሰማይ ላይ ብቻ አይደለም ምድርም ላይ ይፈርዳል። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር ግን ለእኛም ለክርስቲያኖችም ከምንገምተው በላይ ወገኖች ሆይ መልካምን ነገር አዘጋጅቶልናል። ጌታ የተመሰገነ ነው። ዋጋ እንደከፈልን አንቀርም። ይህን ሁሉ ዋጋ እየከፈልን በምድር ምን እናገኛለን ባለው ጊዜ ጴጥሮስ ኢየሱስን በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት አለ አለ። ጌታ የተመሰገነውን ክብር ለኢየሱስ ይሁን። ስለዚህ ትምህርት ሰባትን ስንጠቀልለው ስድስት ነገርን ነው የተመለከትነው። ስድስት ነገሩ ምንድን ነው? አንደኛ፣ እኛ ክርስቲያኖች መከራ እንደሚመጣ ማወቅ አለብን። መከራ የለም የሚሉ ወገኖች ወይ መጽሐፍ ቅዱሳዊ አይደለም፣ ሐሰተኞች ናቸው፣ ውሸተኞች ናቸው። ስለ እኔ ብሎ እናቱን አባቱን ያልተወ ልጁን ራሱን ያልካደ ለእኔ ሊሆን አይገባም። መስቀሉን ተሸክሞ ይከተለኝ ነው። መስቀል የመከራ ምልክት ነው ወገኖች። ሆኖም ተስፋችን ለተሻለና ለዘላለማዊ ነገሮች ስለሆነ መከራን እንደ እግዚአብሔር ፈቃድ አድርገን መቀበል ይኖርብናል ማለት ነው። ምክንያቱም ወገኖች ልክ ይሄንን አድርገን ይሄንን ቆጥረን በምናደርግበት ጊዜ፣ መከራን በምንቀበልበት ጊዜ እንደተጣልን፣ እንደተረሳን፣ እግዚአብሔር እንደተወን አድርገን አንቆጥረውም። ስለዚህ በምድር ላይ ሳለን መከራ አለን። እሱም የዘላለምን ሕይወት የሚያመለክተን ነው። የታላቁ ተስፋችን ኢየሱስ ክርስቶስን የሚያመለክተን ነው። መጥቶ እንደሚወስደን የሚያመለክተን ነው። ጌታችን ኢየሱስ ክርስቶስ ስለ እኛ መከራ መቀበሉን በሱ ውስጥ ደግሞ እኛ እያለፍን እንደሆነ የሚያሳየን ነው። ሁለተኛ የተመለከትነው የጳውሎስ እስራት ምሳሌነት ያለው ወንጌልን ለማስፋፋት እንደሆነ፣ ዛሬም እኛ ክርስቲያኖች የምንከፍለው መከራ ወገኖች ሆይ ሌሎች ሰዎች በክርስቶስ ኢየሱስ አምነው እንዲድኑ የምሳሌነት ሕይወት እንደሆነ ልናውቅ ይገባል የሚል ነው። ጳውሎስ ታስሮ ተገርፎ ለሌሎች ምስክርነት ሆኗል፣ ለሌሎች ምሳሌ ሆኗል። ዛሬም እኛ ደግሞ በምድር ላይ በምንከፍላቸው ነገሮች፣ እኛ መጥተን በምናመጣው መከራ አላልኩም። እኛ ራሳችን ምላሳችን አምልጦን ስራችን ከፍቶ በምናመጣው መከራ አላልኩም። ስለ ወንጌል ግን በምናደርገው መከራ ግን ምሳሌዎች እንሆናለን። ሰዎች በእኛ ምክንያት ምስክርነትን አግኝተው የዘላለምን ሕይወት ያገኛሉ። ሶስተኛ፣ የክርስቶስ ስቃይ ጽድቃችን እንደሆነ፣ ቅድስናችን እንደሆነ፣ የእርሱ ክብር ተካፋዮች መሆናችን በተስፋ የተሞላን እንድንሆን ያደርገናል። ይሄ የክርስቶስ ስቃይ አንደኛ ጽድቅን አምጥቶልናል፣ ሁለተኛ ቅድስናን አምጥቶልናል። የክብር ተካፋዮች እንድንሆን፣ በተስፋ የተሞላን እንድንሆን የቀብዱን መያዣ አስጨብጦናል። ጌታ የተመሰገነ ነው። ኤፌሶን ምዕራፍ 1 ቁጥር 13 ላይ ሲናገር ወንጌልን ሰማችሁና አመናችሁ፣ ካመናችሁ በኋላ ምን አደረጋችሁ ይላልኝ? በመንፈስ ቅዱስ ማኅተም ታተማችሁ ይላል። እሱም የርስታችሁ መያዣ ቀብድ ነው ይላልኝ። ምን ማለት ነው? ዋናውን ሄዳችሁ ከመግባታችሁ በፊት አሁን ቀብድ ቅምሻ ላይ ናችሁ ነው እያለ ያለው። ጌታ የተመሰገነ ነው። አንድ ዕቃ ለመግዛት ሁሉ ብር ከሌላችሁ የተወሰነውን ቀብድ ትከፍሉና ሌላውን ብር አመጣለሁ ይሄ ዕቃ እንዳይሸጥ ትላላችሁ። እኛም ልክ እንደዛው የዘላለምን ሕይወት ለመውረስ ዋናው አለ። እዚህ ግን በትንሹ በእፍታው በክብር ውስጥ ነን ነው ያለነው ነው የሚለው የተማርነው። አራተኛ፣ ክርስቶስ ለፍርድ ይመጣል ነው። ሲመጣ ደግሞ ፍርድን ያደርጋል፣ በጽድቅ ይፈርዳል፣ ለእርሱ ታማኞች ለሆኑ የሚገባቸውን ሽልማት ይሰጣል ነው የተማርነው። ጌታ የተመሰገነ ነው። አምስተኛ፣ መከራ መቀበል የሐዋርያነት ምልክት ነው ነው። ጌታ የተመሰገነ። ዝም ብሎ በቃ እኔ መከራ በዛብኝ እያለ እንድንኖር ሳይሆን መከራ ለምትቀበሉ ሰዎች እናንተ ከክርስቶስ ዘንድ መልእክተኛ ናችሁ ነው። ሐዋርያ ማለት የተላከ ማለት ነው። መከራ መቀበል የሐዋርያነት፣ የተከታይነት፣ የመልእክተኝነት ምልክት ነው ነው የተማርነው። ስድስተኛ፣ የእግዚአብሔር ቃል በስደት አይታሰርም አይታቀብም የሚል ነው የተማርነው። ጌታ የተመሰገነው። ክብር ለኢየሱስ ይሁን። እንግዲህ የጳውሎስን ሕይወቱንና ትምህርቱን በምንማርበት ጊዜ በደንብ ጥልቅ የሆነ ትምህርት ነው እየተማርን ያለ ነው። ስንቀጥል ወደ ትምህርት 8 ስንሄድ እንግዲህ ጳውሎስ በትምህርት 8 የሚያስተምረን ሰው የሚጸድቀው በእምነት ነው ነው። እንግዲህ ጳውሎስ ጽድቅ የሚገኘው በእምነት እንጂ በሕግ ያለመሆኑን በማስተማር፣ ይሄንን ትምህርት ደግሞ በማስተማሩ ያጋጠመውን ተቃውሞና ችግር እንድንረዳ ነው የሚያደርገን። ትምህርት 8 ሰው የሚድነው በምንድን ነው? በእምነት ነው። በእምነት ይጸድቃል እንጂ በሕግ አይደለም። በሕግ የሚዳን ቢሆን ኑሮማ ኢየሱስ ክርስቶስ ለምን መጣ? ብሉይ ኪዳን ለምን ተሻረ? አሮጌው ኪዳን ለምን ተባለ? ወገኖቼ ሆይ፣ ያንን መጠበቅ ስላልቻልን እኮ ነው ክርስቶስ መጥቶ ፈጸመና ይሄው ደግሞ አሁን በእኔ ውስጥ ሆናችሁ ዳኑ ብሎ ወገኖቼ ሆይ እንደገና ሕይወትን የሰጠን። ስለዚህ ደህንነት በእምነት ነው እንጂ በሕግ ስራ አይደለም ነው። እንግዲህ እንደምታውቁት ወንጌል ለአሕዛብ በመዳረሱ ምክንያት አንዳንድ አስቸጋሪ ሁኔታዎችን ፈጥሯል። ይሄም የወንጌል ስርጭት ዜና በአንጾኪያ ከተማ ወንጌል በደረሰ ጊዜ፣ የሐዋርያት ሥራ ምዕራፍ 11 በምታነቡበት ጊዜ የእስጢፋኖስን ሞት ተከትሎ ክርስቲያኖች ወደ ተለያየ ከተማ፣ ወደ አንጾኪያ፣ ወደ ቆጵሮስ፣ ወደ ልስጥራ ምናምን ይበተናሉ። በሚበተኑበት ጊዜ አንዳንዶቹ ለአይሁድ ብቻ ነው ወንጌልን የሰበኩትኝ። ነገር ግን ከኢየሩሳሌም ወጥተው አንዳንድ የአይሁድ ወገኖች ግን ለአንጾኪያ፣ አንጾኪያ ማለት የግሪክ ከተማ ናትኝ፣ አሕዛቦች ናቸው፣ ለእነሱ ወንጌል ሰበኩላቸው ይላል። ወንጌልን በሚሰብኩላቸው ጊዜ የአንጾኪያ ከተማ በጣም ደስ አላቸው። ምክንያቱም ወንጌል ደረሳቸው። አይሁዳውያን አንሰብክም ብሏቸው ነበር። ስለዚህ እነሱ ጌታን በማግኘታቸው ታላቅ ደስታ አገኙ።
ወንጌል ወደ እኛ መጣ ብለው ዳኑ። በአንድ ጊዜ ከተማዋ በወንጌል ታረሰች። በጣም ብዙ ሕዝብ በአንድ ጊዜ መዳን ጀመረ ወገኖች ሆይ። ኢየሩሳሌም ያሉ አባቶች ያዕቆብ፣ ጴጥሮስ፣ ዮሐንስ፣ ሌሎችም አሉ ሐዋርያት፣ ነቢያት። ከዛ በኋላ በርናባስን ላኩት ማለት ነው። በርናባስ ሲመጣ ሲያቸው እየበዙ ቃሉን እያስተማራቸው በጣም እየበዙ ሲሄዱ አልቻለም። እሱ ብቻውን ወደ ጠርሴስ ሄደና ጳውሎስን አመጣው። ከዛ በኋላ ለሁለት ደግሞ ያችን ከተማ በከፍተኛ ሁኔታ የእግዚአብሔርን ቃል እያስተማሩ፣ እጅ እየጫኑ፣ ሰው ሁሉ በመንፈስ ቅዱስ እየተሞላ፣ አጋንንቶች እየወጡ ወገኖች ብዙ ታላላቅ ስራዎችም ተሰራ። እነ ጳውሎስም ከዚያች ቤተ ክርስቲያን ተለይተው ወደ ዓለማት ሁሉ ወንጌልን ለመስበክ ሲሄዱ እንመለከታለን። ታዲያ ወንጌል ወደ አንጾኪያ ከተማ በሚመጣበት ጊዜ የአንጾኪያ ቤተ ክርስቲያን በከፍተኛ ደስታ ውስጥ ተጥለቀለቁ። ወንጌል ለካ እኛንም ይመለከተናል፣ ምክንያቱም ክርስቶስ ለእኛም ሞቷል የሚለው ዜና ስለደረሰ ማለት ነው። በኢየሩሳሌም ከተማ ላሉ ግን ወገኖች፣ ክርስቲያኖች ኢየሩሳሌም ያሉ አይሁዳውያን ግን ከባድ ክርክር፣ ተቃውሞ ተነሳ። በአሕዛብ ዘንድ ባለው ስነ ምግባራዊ አቋም በአይሁዶች ዘንድ ከባድ ከባድ ችግር ተነሳ፣ ከባድ ስደት ተነሳ። የክርስትና መመዘኛ እንግዲህ ክርስቶስ በሰጠው መሰረት ነው። እንግዲህ ክርስትና ምክንያቱም ክርስቶስ የሰጠው ምንድን ነው? ሰው የሚድነው በእምነት ነው። ጽድቅ የሚገኘው በእምነት ነው። ነገር ግን የዳኑ አይሁዳውያን ሕግ መጨመር አለበት አሉ። ስለ መብላት፣ ስለ መጠጣት፣ ስለ መገረዝ፣ ስለ አለመገረዝ ትምህርት አንስተው በቃ ይሄም መጨመር አለበት የሚል ከፍተኛ ተቃውሞ ተነሳ ማለት ነው። እንግዲህ ክርስቶስ እንደምታውቁት ስለ ምግብ፣ ስለ ሰንበት መጠበቅ የመሳሰሉትን ሕግ አላከበረም። ሰው ለሰንበት ተወልዷል እንጂ ሰንበት ለሰው አይደለም። መገረዝ፣ መብላት፣ መጠጣት የሚባለውን ሰንበት የሚባለውን ጭራሽ ሽሮታል። ነገር ግን ወገኖች ሆይ ይህንን ይሻር እንጂ ሕግን ማክበር ላይ ዋጋ ሰጥቷልኝ። ምን ማለት ነው? ፍትህን፣ ምሕረትን፣ ታማኝነትን የመሰሉትን ነገሮች ለሐዋርያት አበክሮ ነው የተናገረው። ሰንበትን ባትጠብቁ፣ መገረዝ አለመገረዝ፣ ሕግን መጠበቅ አለመጠበቅ የሚባል ነገር እሱን ተዉና ነገር ግን ምሕረትንና ታማኝነትን ፍትህን የመሰሉ ነገሮችን ምን ማድረግ አለባችሁ? መጠበቅ አለባችሁ ብሎ ወገኖች ሆይ ማቴዎስ 23 ቁጥር 23 የሚናገረው ምንድን ነው? ከከሙን፣ ከነጭ አዝሙድ፣ ከቅርንፉድ አንድ ሶስተኛዋ ይቺ ለጌታ ናት፣ ይቺ አስራት እያሉ ምን ያደርጉ ነበረ? ፈሪሳውያን ይቺ የጌታ ናት እያሉ እየበጨቁ ለእግዚአብሔር ቤት ይሰጡ ነበር። እነሱ ግን ምን ይላቸው ነበር? እናንተ የተለሰናችሁ መቃብሮች፣ ላያችሁ አምሮ ልብሳችሁ ነጭ ሆኖ ይሄን ጺማችሁን አስረዝማችሁ ውስጣችሁ ግን የገማና የሸተተ መቃብር ናችሁ ይላቸዋል። ወገኖች እነሱ ጽድቅን አያደርጉም። ሰው ጽድቅ እንዲያደርግ ግን ምን ያደርጉ ነበር? ያስገድዱ ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡም ይላቸዋል። ማቴዎስ ምዕራፍ 5 ቁጥር 10 ላይ ይሄንን ነው። ስለዚህ አይሁዳውያን በጳውሎስና በተባባሪዎቹ ላይ ከፍተኛ ስደት አደረሱ። ከፍተኛ መከራ አደረሱ። ተቃውሞ መጣ ወገኖች ሆይ በክርስቲያኖች ላይ ከፍተኛ ስደት መጣ። ስለዚህ ስደት ከመምጣቱ የተነሳ ያዕቆብን ገደሉት ማለት ነው። የሐዋርያት ሥራ ምዕራፍ 12 ላይ ታገኙታላችሁ። ያዕቆብን ገደሉት። ጴጥሮስን ደግሞ ሰንበት ስለነበረ ሊገሉትን ከሰንበት በኋላ ተያዘ። ስለዚህ ከፍተኛ ስደት ተነሳ። ይሄ ስደት በሚመጣበት ጊዜ ነፃ እናወጣለን ብለው የተነሱ ሰዎችም ነበሩ። እንግዲህ እንደምታውቁት የሐዋርያት ሥራ ምዕራፍ 5 ላይ ቴዎዳስ የተባለ ሰው ተነስቶ ነበረ። እኔ በቃ ሕግን እጠብቃለሁ፣ እኔ እንደ ክርስቶስ ነኝ የሚል ትምህርት 400 ሰዎችን ይዞ ተነሳ። እሱም ጠፋ፣ ተከታዮችም ጠፉ። ከዛ ደግሞ አንድ ይሁዳ ደግሞ የሚባል ነፃ አውጪ ደግሞ ተነስቶ ነበር፣ እኔ ያለሁላችሁ የሚል ደግሞ እሱም ብዙ ተከታዮች ነበሩት። እሱም ጠፋ፣ ተከታዮቹም ደግሞ ጠፉ ወገኖች። ስለዚህ በሐዋርያት ላይ ምን ሆነ ማለት ነው? ከፍተኛ ስደት መጣ። እነዚህ ነፃ አውጪ የተባሉ ቴዎዳስም ቢባል ይሁዳም ቢባል እንደውም የአይሁድ ጸሐፊዎች ሲናገሩ ምን ይላሉ? ነፃ አውጪዎች ሳይሆኑ ሽፍቶች ናቸው ይሏቸዋል። እና ይህንን የሽፍታ ስራ ደግሞ የሚያደርጉት ደግሞ ከሮማውያን ጋር በመተባበር ነበረ። ስለሆነም ይሄ ነገር ወንጌል ስርጭቱ ለአሕዛብ እየተስፋፋ በመሄዱ በኢየሩሳሌም ቤተክርስቲያን በመሪዎቹ ላይ የፖለቲካና የሃይማኖት ተቃውሞ አስነሳ ማለት ነው። እና ከፍተኛ ስደት ስላስመጣ ምን አሉ? ከአይሁድ ሳይሆኑ ከአሕዛብ ሆነው ያመኑ ምን አሉ? ከአሕዛብ ሆነው ያመኑ የተወሰኑ ደግሞ ከአይሁድ ሁነው ያመኑ ምን አሉ? ቁጭ ብለው ተነጋገሩና እንዴ ችግሩ ተገረዙ አይደል እንዴ? በቃ እንገረዝ። በእኛና በአይሁድና በአሕዛብ መካከል ያለውን ችግር ለመፍታት መገረዝ ነው። ምን ችግር አለ? በቃ እንገረዛ ብለው ለመገረዝ ተስማሙ ማለት ነው። ይህንን በሚሉበት ጊዜ እነዚህ ነፃ አውጪዎች በቃ እንገረዝ ብለዋል። በቃ ይገረዙ፣ እኛም እንስማማለን ማለት በዚህ አልተስማሙም። እንደገና ምን ሆነ? አይሁዳውያን ያመኑ አይሁዳውያን no፣ ሰው የሚድነው በክርስቶስ ኢየሱስ አምኖ ነው እንጂ መገረዝ የሚባል ነገር ፈጽሞ አያስፈልግም፣ አንገረዝም፣ የሰው ስርዓት አንጠብቅም ፈጽሞ በቃ ሰው የሚድነው በክርስቶስ ነው፣ አለቀ። መገረዝ የሚባል ነገር የለም የሚል ከአይሁድ ያመኑ አማኞች አንገረዝም ደግሞ አሉ። በዚህ ምክንያት በጣም ተፋጠጠ ማለት ነው። ጳውሎስ ቢያስረዳቸው ሊሆን አልቻለም። በርናባስ ቢያስረዳቸው ሊሆን አልቻለም። የአንጾኪያ ቤተክርስቲያን ሽማግሌዎች ሊያስረዷቸው ቢሞክሩ አልተቻለም። ስለዚህ ችግሩ በጣም ከፍተኛ ስለነበረ ጥያቄያቸውን ይዘው ጳውሎስ፣ በርናባስ፣ የአንጾኪያ የቤተክርስቲያን ሽማግሌዎች እና እነዚህ መገረዝ ያስፈልጋል የሚሉ ከአይሁድ ያመኑ ተነስተው ወደ ዋናዎቹ ወደ ኢየሩሳሌም፣ ወደ ያዕቆብ፣ ወደ ዮሐንስ፣ ወደ እነ ጴጥሮስ መጡ ማለት ነው። ወደ መሪዎቹ መጡ። የሐዋርያት ሥራ ምዕራፍ 15ን በምታነቡበት ጊዜ መገረዝ አያስፈልግም፣ እኛን መንፈስ ቅዱስ በእኛ ላይ ያልጫነውን እናንተ በአባቶች ላይ ለመጫን የምትሞክሩ ተጠንቀቁ ብሎ እኛና መንፈስ ቅዱስ ወስነናል። ሰው የሚድነው በጽድቅ ነው እንጂ በመገረዝ አያስፈልግም ብለው ደብዳቤ ጽፈው ለሲላስና ለይሁዳ መልሱን አድርሱ ብለው የሐዋርያት ሥራ ምዕራፍ 15 ላይ ወደ አንጾኪያ ቤተክርስቲያን ደብዳቤ ሲልኩ እንመለከታለን። ወገኖች፣ ይሄ የሆነበት ምክንያት ምንድን ነው? ጳውሎስ ሰው የሚድነው በእምነት ነው። ጽድቅ የሚገኘው በእምነት ነው። በመንከራተት አይደለም። በጾም በጸሎት አይደለም። መልካም ስራ በመስራት አይደለም። ሰውነትን በማድቀቅ፣ ሰውነትን በመቧጨር፣ በማሰር፣ በማጎሳቆል፣ በረሃ ለበረሃ ቅጠል በመብላት ወገኖች፣ በዛ አይደለም። ሰው የሚድነው በክርስቶስ ኢየሱስ አምኖ ነው። አለቀ። ይሄ የጳውሎስ ትምህርት ነው። የሐዋርያት ሥራን በምትመለከቱበት ጊዜ ይሄንን ነው የሚናገረው። በአይሁድ ክርስቲያኖችና በአሕዛብ ክርስቲያኖች መካከል የተቀሰቀሰውን ችግር ብጥብጥ ጳውሎስ ተገንዝቦታል። ንካና አትንካ፣ ቅመስና አትቅመስ፣ ጠብቅና አትጠብቅ በሚል ነው። ስለዚህ ጳውሎስ ይህንን ችግር ስለተመለከተ እንዲሁም የአይሁድ ክርስቲያኖች ቀስ በቀስ አሮጌውን የብሉይ ኪዳንን ትእዛዝ በከፊል ወደ አዲሱ የጸጋ ትእዛዝ ለማስገባት እየሞከሩ ነው። በክርስቶስ ኢየሱስ አምኖ መዳን ጥሩ ነው፣ ልክ ነው። ነገር ግን ይችን መገረዝ እንጨምርባት፣ ነገር ግን ሰንበትን ጠብቅ፣ በዚህ ጊዜ እንብላ፣ ይሄን እንብላ፣ ይሄንን እንጠጣ የሚል ቀስ እያደረጉ እያስታከኩ እያስገቡ እንደሆነ ጳውሎስ ተረድቷል። ጳውሎስ በሕይወቱ ዘመን በአንድ ወቅት ለዚህ ስርዓት ይታዘዝ ነበረ። ሰንበትን ይጠብቅ ነበረ፣ ግርዘትን ይጠብቅ ነበረ። እሱ እያሰረ እየገረፈ እያሳደደ ነበረ። አሁን ግን ክርስቶስ ወደ ሕይወቱ ስለገባ፣ ክርስቶስ ወደ ሕይወቱ ስለመጣ ከዚያ ሕይወት ወጥቷል። የሐዋርያት ሥራ ምዕራፍ 9 ላይ ጌታ ተገናኝቶታል። ሰው የሚድነው በእምነት እንደሆነ፣ ጽድቅ የሚገኘው በእምነት እንደሆነ ምን ሆኖለታል? በርቶለታል። ክርስቶስ ለሁሉም የበለጠ መንገድ ለመሆኑ ለጳውሎስ ማረጋገጫው ገብቶታል። ማረጋገጫው ምንድን ነው? አንደኛ የራሱ መለወጥ ነው። ጌታ ለወጠው። ሁለተኛ ክርስቶስ ኢየሱስ በታላቅ ብርሃን በመገለጥ ተገልጦለታል። የሐዋርያት ሥራ ምዕራፍ 9 ላይ ታገኙታላችሁ። ሕይወቱ ተለውጧል። ጌታ በታላቅ ብርሃን ተገናኝቶታል። ሕይወቱ ተቀይሯል። ጌታን በመገለጥ አይቷል። ስለዚህ ጳውሎስ ከ30 ዓመት በፊት ይሄንን ስላገኘ ለዚህ ነው ጽድቅ የሚገኘው በእምነት ነው። በቃ አለቀ። በሌላ በምንም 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 አይደለም። በጾም በጸሎት፣ ለሰው መልካም በማድረግ፣ መልካም በመሆን፣ አንገት በመድፋት፣ ቅጠል በመብላት፣ መንከራተት፣ በጾም በጸሎት እንደው የተለያየ ነገር ዓለምን እየዞሩ መልካም አይደለም። በቃ በእምነት የትም ቦታ ቁጭ ብላችሁ ምንም እየበላችሁ ቁጭ ብላችሁ የኔ ጌታ የዛሬ 2000 ዓመት ለእኔ ተሰቅለህልኛል፣ ዛሬ ወደ ሕይወቴ ግባ ስትሉት በቃ ዳናችሁ። ጽድቅን ቅልል አድርጎ ነው ያመጣልን፣ ለምን እናከብደዋለን ነው። ጳውሎስም የአገልግሎቱ መጨረሻ ላይ የሚናገረው ይህንን ነው። እኔ እኮ ፈልጌ አይደለም፣ እኔ አሳዳጅ እኮ ነበርኩ፣ አሳሪ ነበርኩ፣ ገዳይ ነበርኩ ይላል። በነገስታት ፊት ሲቀርብ ይሄን ነው የሚናገረው። የሐዋርያት ሥራ ምዕራፍ 22 ቁጥር 1 እስከ 6 በምታነቡበት ጊዜ ሲያስሩትኝ ሲገርፉትኝ እንዲህ እኔ እኮ ደማስቆ ጌታ ታይቶኝ እኮ ነው። በቃ ደማስቆ ነው፣ ሌላ ስብከት የለውም ጳውሎስ። ከያዛችሁት ምን ላድርግ ተይዤ እኮ ነው።
እኔም እንደናንተው አሳዳጅ ገራፊ ነበርኩኝ። ክርስቶስን የምጠላ የምቃወም ሰው ነበርኩኝ። ይሄው ደብዳቤ ተቀብዬ እንደናንተው አስር እገርፍ እገል ነበረ። የመጀመሪያው ISIS ገዳይ እኔ ነበርኩኝ፣ ገዳይ እኔ ነበርኩኝ። ጌታ ግን ተገናኘኝ፣ በብርሃን ተገለጠልኝ። የሐዋርያት ሥራ ምዕራፍ 26 ቁጥር 9 እስከ 15 እስከ 18 ይህን ነው የሚናገረው። ጌታ በደማስቆ ተገልጦልኛል፣ ምን አባቴ ላድርግ ነው የሚላቸው። ጽድቅ በእምነት ነው፣ በመግደል አይደለም፣ በማሳደድ አይደለም። ለ church ኣችን ደማችን ይፈሳል የሚሉ አሉ ከአማኞች መካከል። ያንተ ደም ምን ያደርግልናል? የክርስቶስ ደም ፈሶልናል፣ ይበቃናል። ምንም በስጋ እግዚአብሔርን ደስ ማሰኘት አይቻልም። ያንተ ቦክስና ያንተ ጦርነት የእግዚአብሔርን ጽድቅ አይሰራም። ጽድቅ በእምነት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሁለተኛ የጳውሎስ የጉዞ መልእክቶችን በምንመለከትበት ጊዜ እንግዲህ የሐዋርያት ሥራ ምዕራፍ 13 ላይ ጳውሎስ ወደ ገላትያ ሄደ። ወደ ገላትያ ሄዶ ምንድነው የሆነው? በገላትያ ያሉ አካባቢ ብዙ ወንጌሎችን ይሰብካል። ብዙ አብያተ ክርስቲያናቶች ይቋቋማሉ። ጳውሎስ ወደዚያ ሄዶ ብዙ አብያተ ክርስቲያናትን ወንጌል ሰብኮ ብዙ ሰዎች ከዳኑ በኋላ ከአይሁድ የሆኑ አማኞች ሄደው የጳውሎስን ትምህርት በርዘው ጳውሎስ ያስተማረው ትምህርት ልክ ቢሆንም ሕግ መጠበቅ ያስፈልጋል የሚል የአይሁድ ተከታዮች የገላትያ አብያተ ክርስቲያንን ለማሳመን እንደገና የጳውሎስን ትምህርት ለመቃወም የጳውሎስን የሐዋርያነት ስልጣኑን ለመቃወም በከፍተኛ ሁኔታ ይነሳሉ። ልክ በሚነሱበት ጊዜ ጳውሎስ ለገላትያ ሰዎች እንደዚህ ብሎ ይጽፍላቸዋል። ወገኖቼ ሆይ ልንገራችሁ፣ አንደኛ ሐዋርያ አይደለም እያሉ እየተቃወሙኝ ነው። ሁለተኛ ደግሞ ትምህርቴን እየተቃወሙ ነው። ልንገራችሁ እኔ ይላቸዋል። እኛ ከሰበክንላችሁ ወንጌል ይልቅ መላእክታን እንኳን እንደገና መጥተው ቢሰብኩላችሁ ምን ያሉ ይሁኑ? የተረገሙ ይሁኑ ይላል። መላእክታን እንኳን የሰበክንላችሁ ወንጌል ወንጌል ነው። በቃ እኛ የሰበክንላችሁ ወንጌል ደግሞ ከምድር ያመጣ ነው አይደለም፣ ከሰው ያመጣ ነው አይደለም፣ ከራሱ መገለጡን ያመጣ ነው። ሐዋርያነትን የተቀበልነው ከራሱ ነው። ምዕራፍ 1 የእኔ ሐዋርያነት ከሰው አይደለም፣ ጥሪዬ ከሰው አይደለም፣ ከሱ ነው ተልኬ የመጣሁትን ሰምቼ የመጣሁት ከሱ ነው። ከሱ ሰምቼ ያመጣሁትን ሰዎች ሊያልከሰክሱ ቢሞክሩ የተረገሙ ይሆናል። መላእክታን እንኳን ያመጣነው መልእክት ከላይ ነው ይላል። ገላትያ ምዕራፍ 1 ቁጥር 6 እስከ 8 ይህን ታገኙታላችሁ። ከጌታ ነው የመጣው መልእክቱ፣ ከእግዚአብሔር ዘንድ ነው መገለጡ የመጣ ይላል። ስለዚህ ከገላትያ እንደገና አሳደው ዋጋ አስከፍለው ሲያባረሩት ወደ የት ይመጣል? ወደ ተሰሎንቄ ይመጣል። ወደ ተሰሎንቄ ሲመጣ ደግሞ ወንጌል በሚሰብክ ጊዜ ያላመኑ አይሁዳውያን ከፍተኛ ስደት ያመጡበታል። የከተማይቱ ሰዎች ተቃውሞ አስነሱበት። መንግስታትን ይቃወማል፣ የመንግስታትን ስርዓት ይቃወማል ብለው ሆን ብለው ከመንግስት ጋር አገናኙት። መንግስት እንዲያስረው፣ እንዲገርፈው፣ እንዲገለው አደረጉ። ወገኖች ከፍተኛ ተቃውሞ ደረሰበት። ከመንግስት ጋር አነካኩት ያላመኑ አይሁዳውያን። የሐዋርያት ሥራ ምዕራፍ 17 ቁጥር 6 እስከ 7 ታገኙታላችሁ። በቃ ይገደል፣ እንደውም አንድ ሰው አስጠግቶታል ብለው የዛን ቤት ሰውዬ ከበቡት ይላል። ከበቡት፣ ሊገሉት ከበቡት ይላል። እንዴት ታስጠጋለህ እንዲህ አይነት ሰው ብለው የዛን ቤት ሰው ከበቡት። ጳውሎስ ከቆሮንቶስ ሆኖ ታዲያ ወደ ተሰሎንቄ ደብዳቤ ጻፈላቸው። በጻፈላቸው መልእክት ምን ይላቸዋል? ወገኖቼ ሆይ ይላቸዋል የተሰሎንቄ ክርስቲያኖችን፣ ጽድቅ በእምነት ነው። በሕይወታችሁ ውስጥ ደግሞ ጽድቅ በእምነት ነው ብላችሁ በመስበካችሁ ምክንያት ከአገራችሁ ሰዎች እኛ መከራን እንደተቀበልን እናንተም መከራን እየተቀበላችሁ ነው። ወንጌል በእምነት እንደሆነ በጽድቅ የሚዳነው እምነት የሚለው ነገር ሲመጣ ስለሆነ ይሄንን በመስበካችሁ መከራ እየተቀበላችሁ ነው። ታዲያ ይሄ የምትቀበሉት መከራ ፍሬ አፍርቶ በመቄዶንያና በአካያ አካባቢ ላሉ ሁሉ አማኞች ምሳሌ ሆናችኋል ይላል። ሃሌሉያ ወገኖች ሆይ እግዚአብሔር ይህንን ያብዛልን። ምሳሌ ሆናችኋል። መከራ እየተቀበላችሁ ነው። ስደት አለባችሁ። ብዙ ዋጋ እየከፈላችሁ ነው። ትዳራችሁ፣ ኑሯችሁ፣ life ኣችሁ ሁሉ ዋጋ እየከፈላችሁ ነው። ነገር ግን በአካባቢ ላሉ በአካያ በመቄዶንያ ላሉ ሁሉ ምሳሌ ሆናችሁ እኛንና ክርስቶስን የምትመስሉ ሆናችኋል ይላቸዋል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 7 ላይ ስደት ቢቀበሉ ምስክርነታቸውን ሊገታ የቻለ ግን የለም ወገኖች። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 ጽድቅ በእምነት ነው ብላችሁ በመናገራችሁ ምክንያት ወንጌል ወደ እናንተ ጋር በኃይል በብዙ መረዳት በክብር ነው ወደ እናንተ የመጣው ይላቸዋል። ወንጌሉ በኃይል ነው ወደ እናንተ የመጣው።
እና ለትውልድ ሁሉ ደርሷል ይላቸዋል። ጌታ የተመሰገነ ነው። ወንጌል በእምነት ሲሆን፣ ወንጌል በጽድቅ ሲሆን ኃይል ይኖረዋል፣ ጉልበት ይኖረዋል። እኛና ክርስቶስን የምትመስሉ ሆናችኋል። Wow! እኛና ክርስቶስን የምትመስሉ ሆናችኋል። እንዲህ አይነት ምስክርነት እንዴት ድንቅ ነው ወገኖች! እግዚአብሔር በዘመናችን ሁሉ ይሄንን መንፈስ ያብዛልን ወገኖች። ማንን እንመስላለን? ንግግራችን፣ ሕይወታችን፣ አገልግሎታችን ማንን ይመስላል ወገኖች? ከዛ በኋላ ከተሰሎንቄ ደግሞ ሲያሳድዱት ደግሞ ወዴት መጣ? ደግሞ ወደ ቆሮንቶስ መጣ። ደግሞ የቆሮንቶስ ቤተ ክርስቲያን እንግዲህ የሐዋርያት ሥራ ምዕራፍ 18 ላይ ነው plant ያደረጋትኝ። አቂላና ጵርስቅላ አሉ ወገኖች ሆይ። ከዛ በኋላ ደግሞ አጵሎስ ደግሞ የሐዋርያት ሥራ ምዕራፍ 18 ላይ አቂላና ጵርስቅላ ያገኙታል። የሚገርም አስተማሪ ነው። እስከ መጥምቁ ዮሐንስ ድረስ ስለ ኢየሱስ ክርስቶስ የሚገርም አስተማሪ ነው። ትንሽ ይጎለው ነበር። ወስዶ ደግሞ ትንሽ ትንሽ አስተካክለው ደግሞ የሚገርም አስተማሪ አድርገው እንግዲህ አጵሎስ አለ፣ አቂላና ጵርስቅላ አሉ። የአጵሎስ መንፈሳዊ አባት ጳውሎስ አለ። Church ኧን plant ያደረጋት ጳውሎስ ነው ወገኖች፣ ሐዋርያቸው ነው፣ አባታቸው ነው፣ መሪያቸው ነው። 18 ወር ነው ተቀምጦ ያስተማራቸው። የሐዋርያት ሥራ ምዕራፍ 18 ላይ ታገኙታላችሁ። 18 ወር፣ አንድ ዓመት ከ6 ወር ማለት ነው። ታዲያ በቡድን የምትከፋፈል ስጋውያን የሆኑ ክርስቲያኖች ነበሩ። ምክንያቱም ከአሕዛብ ነው ወደ ጌታ የመጡትኝ፣ አይሁዳውያን አይደሉም። ትኩረታቸው በንግግር፣ በፍልስፍና፣ በሰው ጥበብ ላይ የተመሰረተ ነበር። ጳውሎስ በዚህ ጊዜ ምን ይላቸዋል ወገኖች? የክርስትና መሰረት በሰው ጥበብ አይደለም የተመሰረተው፣ በገንዘብም አይደለም፣ በጥበብም አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 እስከ 5 የሚነግራቸው ይህንን ነው። የእግዚአብሔር ነገር ሊገለጽ የሚችለው በመንፈስ ቅዱስ ነው ይላቸዋል። የጌታን ሐሳብ የምንማረው በመንፈስ ቅዱስ ነው ይላቸዋል። ወገኖች፣ በጣም አበክሮ ነው የሚነግራቸው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እስከ 12 ድረስ የእግዚአብሔር ስራ የሚሰራው፣ የእግዚአብሔር ሐሳብ የሚሰራው በመንፈስ ቅዱስ ነው ብሎ ያስተምራቸዋል። ጌታ የተመሰገነ። ይሄንን ለቆሮንቶስ ቤተ ክርስቲያን መናገር አስፈላጊ ነበር። እንዲሁም በዘመናችን ለእኛም ለሕይወታችን ይሄንን መማር አስፈላጊ ነገር ነው። የእግዚአብሔር ስራ የሚሰራው በምንድን ነው? በጥበብ አይደለም፣ በእውቀት አይደለም፣ በገንዘብ አይደለም፣ በስጋዊነት አይደለም። የቆሮንቶስ ቤተ ክርስቲያን ስጋውያን ነበሩ። የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ የሚሉ የዝሙት ችግር ነበረባቸው። የጸጋ ስጦታ አጠቃቀም ችግር ነበረባቸው። በመካከላቸው መከፋፈል ነበሩ። ሴሰኞች ነበሩ ወገኖች፣ ክፉዎች ነበሩ፣ ቅንዓተኞች ነበሩ፣ ግብረ ሰዶሞች ነበሩ፣ ወንደቃዎች ብሎ ይጠራቸዋል። ምዕራፍ 6 ላይ ወንደቃ ይላቸዋል። ወገኖች፣ በጣም በስነ ምግባር የተበላሸች ቤተ ክርስቲያን ነበረች። ነገር ግን ደግሞ የጸጋ ስጦታ ደግሞ እስከ አፍንጫ ጢቅ ያሉ ነበር። የጎደላቸው አልነበረም፣ ሁሉ ነበራቸው። አንደኛ ቆሮንቶስ ምዕራፍ 12ን እስከ 14 በምታነቡበት ጊዜ የአጠቃቀም ችግር ገጠማቸው እንጂ የጸጋ ስጦታ በሽ ነበር ወገኖች። እግዚአብሔር በጸጋ ስጦታው አይጸጸትም። እና እነዚህን ወገኖች ሆይ በጣም አደገኛ ትምህርት እያስተማረ እያስጠነቀቀ ያስተምራቸው ነበር። ስለዚህ የአንደኛ ቆሮንቶስን ትምህርት በመስማታቸው በጣም ተናደዱበት። በቃ ትምህርቱንም አንቀበልም፣ ጳውሎስም ሐዋርያም አይደለም፣ እንደውም አንቀበልም። ወገኖች ሆይ፣ የሐዋርያነት የማረጋገጫ ኢየሱስ ክርስቶስን ማየቴ አይደለም ወይ? እኔ እኮ ኢየሱስ ክርስቶስን አይቼዋለሁ፣ ከጌታ ዘንድ ሐዋርያ ሆኜ ተሹሜያለሁ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ ታገኙታላችሁ። ጌታን አይቼዋለሁ። ሐዋርያ ለመሆን ጌታን ማየት ነው። ጌታን አይቻለሁ፣ ተገልጦልኛል፣ ከሁሉ ጭንጋፍ ለሆንኩ ለእኔ ተገልጦልኛል ይላቸዋል። በዚህ ምክንያት ወገኖች ሆይ በጣም ስለከፉበት ጳውሎስን ምን ያደርጉት ነበረ? ቅድም መጀመሪያ ላይ የዘረዘርኩላችሁን ደካማ ነው፣ ፈሪ ነው፣ የድንኳን ስራ ይሰራል፣ እኛን ያስነቅፈናል። ይሄ የ leather ስራ እየሰራ ገንዘብ ከኛ ለምን አይወስድም? ደንበኛ ሐዋርያ አይደለም፣ ለማስተማር ብቁ አይደለም፣ ዓለማዊ ነው፣ ትዕቢተኛ ነው፣ ሸንጋይ ነው፣ የተሰጠውን ገንዘብ ለሰዎች ብሎ ራሱ ይጠቀማል እያሉ በምዕራፍ በምዕራፍ ነው የነገርኳችሁ ስጀምር። ወደኋላ ተመለሱና ተመልከቱት ወገኖች ሆይ፣ የጳውሎስ ትምህርት በብዙ መከራ እያለፈ serious የሆነ ጠንካራ ትምህርት ነበር ያስተምር የነበረው። እግዚአብሔር ዘመናችንን ይባርክ ወገኖች ሆይ። እግዚአብሔር አባቶቻችን ባለፉበት መንፈስ አቅም ሰጥቶን ወገኖች ሆይ ግንባራችን ሸካራ ሆኖ ለወንጌል ኖረን እንድናልፍ እግዚአብሔር አምላክ ይርዳን።
እግዚአብሔር አምላክ የተመሰገነውን እንቀጥላለን። በጌታ ፍቅር ለምናችኋለሁ። ለሌላ ሰው ሁሉ አድርሱልኝ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ተባረኩልኝ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እግዚአብሔር ሆይ ቃልህን ወደ እኛ ስለላክ ተመስገን። እግዚአብሔር ሆይ አንተ ድንቅ አምላክ ነህ። ስምህ የተባረከ ይሁን። ስለረዳኸኝ አመሰግናለሁ። ይሄ ቃል ለሚደርሳቸው ለዓለም ሁሉ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም መልካም እግዚአብሔር ሆይ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን እጸልያለሁ። አመሰግንሃለሁ። ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።